አዲስ አበባ ከተለያዩ ሀገራት ከተሞች ጋር ልምድና ተሞክሮዎችን መቀመርና ማጋራት የሚያስችሉ የእህትማማችነት ግንኙነቶችን ማድረግ ከጀመረች ሰነባብታለች። ከእነዚህ ከተሞች መካከል ላለፉት 20 ዓመታት በጋራ ተጠቃሚነት ላይና አብሮ በማደግ ላይ የተመሰረተ እንደሆነ የሚነገርለት የአዲስ አበባና የደቡብ ኮሪያ ቹንቹን ከተማ የእህትማማችነት ግንኙነት ይበልጥ ተጠናክሮ እንዲቀጥል የሚዘክር ምክክር በአዲስ አበባ ተደርጓል። የአዲስ አበባ ከተማ ምክር ቤት ምክትል አፈ ጉባኤ ፋይዛ መሐመድ የፓናል ውይይቱ የሁለቱን ከተሞች ቀጣይ ግንኙነት የሚያጠናክርና ልምድና ተሞክሮችን የተለዋወጡበት ስለመሆኑ ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታ ገልጸዋል።
ብዙ አይነት ከነሱ የምንቀስማቸው ከተሞችን በምን አይነት መንገድ እንደሚቀይሩ ያሳዩበት፣ እኛ ደግሞ በለውጥ ሂደት ውስጥ ስላለን ይህ ይረዳቸዋል የሚል ግብዓት በዚህ ልክ አስቦ የሚያመጣ ከተማ በማግኘታችን እኛም ይህንን ልምድ ቀስመን በተለይ ደግሞ ከፍ ባሉና ዓለም ማማ ላይ በደረሱ ሀገሮች ፈለግ መከተል የእኛም ትልቅ ጥረት ስለሆነ ቀኑን ልዩ ያደርገዋል።
አዲስ አበባ ከተለያዩ ሀገራት ከተሞች ጋር አብሮ መስራት ልምድ መቅሰምና ዓለም አቀፍ ተወዳዳሪነቷን ማስፋት ላይ በትኩረት እየተሰራ ስለመሆኑ ያነሱት ደግሞ በአዲስ አበባ ከተማ አስተዳደር የሀገር ውስጥና ዓለም አቀፍ ግንኙነት ዳይሬክተሯ ሜቲ ታምራት ናቸው። ይህን አጠናክረን እንቀጥላለንም ብለዋል።
እህትማማች ግንኙነት መመስረት ብቻ ሳይሆን ወደ ተግባር በመግባት ያሉ ልምዶችን share የማድረግ፣ በተለይ እነሱ ይዘዋቸው የመጡ በዚህ በከተማ ኮሪደር ልማት ዙሪያ እነሱ ያሳለፉትን ታሪክ፣ የሰሯቸውን ስራዎች በሰፊው አዋይተውናል፣ አጋርተውናል። ከ waste management ጋር፣ በ education ዘርፍ እንዲሁም በተለያዩ people center በሆኑ ፕሮግራሞች ላይ የሚሰሯቸውን ሰፋፊ ስራዎች share አድርገውናል ወይም አጋርተውናል ማለት ነው። ከኛ side ደግሞ በተለይ አዲስ አበባ ላይ የሚታየውን ለውጥ በጣም ገርሟቸው አድንቀው ነው የሄዱትና በተለይ አዲስ አበባ እየሰራቻቸው የሚገኙ የከተማ ትራንስፎርሜሽን ስራዎች በዚሁ የሚቀጥል ከሆነ በአጭር ጊዜ በጣም ተጽዕኖ ፈጣሪ የሆነች ከተማ ትሆናለች እና ለልምድ ልውውጥም በርካታ ግለሰቦችን፣ ሀገራትን የምትቀበል ከተማ ትሆናለች በሚል ነው የገለጹት ማለት ነው። በአጠቃላይ በዛሬው እጅግ በጣም የተሳካ ወርክሾፕ ፕሮግራም ነው የነበረን።
በአዲስ አበባ ከተማ ምክር ቤት የሴቶችና ወጣቶች የህጻናት ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ዘይነብ አሽኩር ሁነቱ አዲስ አበባ በዜጋ ተኮር ስራዎቿ ያሏት እንቅስቃሴ የተዳሰሰበት፣ ከደቡብ ኮሪያዋ ከተማም ጠቃሚ ተሞክሮዎች የተገኙበት ስለመሆኑ ተናግረዋል።
ከእነሱ የወሰድናቸው ነገሮች ለሴቶችና ማህበራዊ ጉዳይ ቋሚ ኮሚቴ በተለይ ከአረጋውያን ጋር ተያይዞ እንዴት አረጋውያንን እንደሚንከባከቡ፣ ምን አይነት facility ዎች እንዳላቸው፣ በምን ያህል ደረጃ ደግሞ የምግብ ሜኗቸውን ከጤና ጋር ከተለያዩ facility ዎች ጋር በተገቢው መንገድ እንደሚያደርጓቸው አይተናል። በቁጥርም በ picture ም አሳይተውናል። በጣም ጥሩ የሚባል ወደኛ ብንወስደውም በጣም ልንሰራበት የሚችል ተሞክሮ ወስደናል። በጣም የተሻሉ ተሞክሮችን share ማድረግ ችለናል።
የአዲስ አበባና የቹንቹን ከተሞች ግንኙነት ዓመታቶችን የተሻገረ ነው ያሉት በኢትዮጵያ የኮሪያ አምባሳደር ጆንግ ጋንግ፣ ደቡብ ኮሪያ በከተሞች ግንኙነትና በሌሎች የሁለትዮሽ ጉዳዮች ከኢትዮጵያ ጋር በትኩረት ትሰራለች ብለዋል።
And mutual growth between our cities and also our nations.
በጋራ እድገትና ተጠቃሚነት ላይ የተመሰረተው የከተሞቻችንና የሁለቱ ሀገራት ትብብር አሁንም ቀጥሏል። ከ20 ዓመታት በላይ ያስቆጠረው የአዲስ አበባና የቹንቹን ከተሞች ግንኙነትና ትብብርም ለሁለቱ ከተሞች ዓለም አቀፍ ግስጋሴ ትልቅ ሚናን ተጫውቷል። ሕዝባችንንም ለማቀራረብ ሚናው የጎላ ነው። ሁለቱ ከተሞች እውቀት፣ ልምድና ተመክሮን እንዲለዋወጡም አድርጓል። የዛሬው ውይይት ትልቅ ትርጉም ያለው ነው።
It is a reaffirmment of our enduring friendship between Korean and Ethiopia.
የሁለቱ ከተሞች ግንኙነት በሁለንተናዊ መልኩ ትልቅ ትርጉም ያለው ነው ያሉት ጆንግ ጋንግ፣ አዲስ አበባ የዓለም የስበት ማዕከል እንደመሆኗ ልምድን ማካፈልና ልምድን መውሰድ ላይ የሚሰራው ስራ እናጠናክራለን ብለው።
I once again commend the city of Chuncheon and city of Addis Ababa.
እኔ አስምሬ መናገር የምፈልገውና ለማሳሰብም የምወደው ነገር ቢኖር የሁለቱን ከተሞች ግንኙነት በዚህ መልኩ በመዘከር ቀጣይም ልቆ መገኘት ላይ በትኩረት እንድንሰራ ነው።
Pave the way for further partnerships and shared success.